ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ፍጹም ሰላም እንደምን እስከዚህ ሰዓት ቆያችሁ? አሜን። እስከዚህ ሰዓት የጠበቀን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነና የከበረ ይሁን። በዛሬ የተዋሕዶ ኮስቲቭ ተከታታይ የበገና ትምህርታችን ደግሞ የምናጠናው ማን ይመራመር የሚለውን የአባታችን የአቶ ታፈሰን መዝሙር ወይም ደግሞ የበገና መዝሙር ይሆናል ማለት ነው። እግዚአብሔር እንደፈቀደና እንደወደደ መጠን ይህን መዝሙር ረጋ ብለን ለማጥናት እንሞክራለን ማለት ነው። በመጀመሪያ ይህ መዝሙር የሚገኘው በዋኔን ቅኝት ወይም ደግሞ በትዝታ ቅኝት ነው። ሌላው ድርቦች አሉት፣ የድርብ ድርደራ ቴክኒኮች ማለት ነው። ስለዚህ እናጠናው በሱ ነው። እያንዳንዱን እየቆጠርን ሳይሆን ሙሉ ለሙሉ ጣቴን እያያችሁ ወይም ደግሞ በጣታችን እየተማማርን ነው ማለት ነው። በአውታሮቹ እንድታዩ እንደዚህ ለማድረግ እሞክራለሁ። በሱ ነው ማለት ነው የምንማማረው። ምናልባት ቁጥር display ማድረግ አይከብድም፣ ይቻላል። ነገር ግን ቁጥር display ማድረግ ብዙ ጊዜ ቁጥር ላይ dependent እንድንሆን ያደርገናል። ብዙ ጥያቄዎች ስለሚመጡ ነው ቁጥሮችን display ማድረግ ማለት ነው። ቁጥሮችን በራሳችን ይዘን በራሳችን ከዜማ ጋር አወጣን ለማለት እነዚህን የጣት እንቅስቃሴንና እንዲሁም ደግሞ ዜማን ተከትሎ ማውጣትን መልመድ መቻል አለብን ማለት ነው። ከዚህ በፊት በነበሩት ጊዜያት ትምህርቶች ማለት ነው እንዴት ቁጥር እናወጣለን፣ እንዴት ድርብ እንደርባለን፣ እንዴት ከቁጥር ጥገኝነት ነፃ እንደምንሆንም እነዚህን ነገሮች ለማየት ሞክረን ነበር ማለት ነው። ዛሬም እሱን እናጠናለን ማለት ነው። ከምንም ነገር በመጀመሪያ ዜማውን ማወቅ አለብን። ስለዚህ ዜማውን እንግዲህ ሁላችንም እናውቀዋለን ብዬ አስባለሁ። ስለዚህ በዚህኛው በዚህ ቅኝት ማለት ነው፣ በዚህ major ተነስተን ነው ማለት ነው። በዚህኛው major ተነስተን ሙሉውን እንዘምራለን ማለት ነው። ስለዚህ ማን ይመራመር ይችኛዋ ይቺ ትሆናለች ማለት ነው። ማን ይመራ፣ ማን ይመራመር፣ ይችኛዋ ማን ይመራመር ከዛ ማን ይመራመር ረጋ ብለን እንየው የተወሰነ። ይሄ ረጋ ሲል ነው። ማን ይመራመር። ሁለተኛው ማን ይመራመር። ማን ይመራመር። አራት ሁለት ሳትሆን አንዴ ባለችው ሙሉውን እስኪ ረጋ አድርገን እንበለው። ማን ይመራመረው ሁለቱ ከድምፅ ጋር ማን ይመራመር፣ ማን ይመራመር። ይችኛዋ ልክ እንደ መሸጋገሪያ የምንላት ያለ ድምፅ በበገና የምንላት ናት ማለት ነው። ማን ይመራመር፣ ማን ይመራመር። ያንተን ስራ ያንተን ክብር ተመሳሳይ ናቸው ማለት ነው። ያንተን ስራ ያንተን ያንተን ስራ ይቺኛዋ አትከብድም። መሸጋገር ያንተን ስራ ያንተን ክብር ማን ይመራመር፣ ማን ይመራመር ይችላል። ይችኛዋ ትሆናለች ማለት ነው። ብዙ ጊዜ ረጋ ሲሉ ለማየት ይመቻል እንጂ መዝሙሩ ፈጠን ያለም ስለሆነ ከመዝሙሩ ጋር ፈጠን ስንል ነው የምንሄደው። ለማሳየት ነው የተወሰነ ረጋ የምናደርገው። ስለዚህ ያንተን ስራ ይሆናል ማለት ነው። ያንተን ስራ ያንተን ክብር ማን ይመራመር። ጨረስን ማለት ነው። ከመጀመሪያው ማን ይመራመር፣ ማን ይመራመር፣ ማን ይመራመር፣ ማን ይመራመር፣ ያንተን ስራ ያንተን ክብር ማን ይመራመር። እስቲ በስመ አብ ብዬ ሰላምታ ላድርስ ለአብና ለወልድ ለመንፈስ ቅዱስ፣ ደግሞም ላመስግነው ብዬ ሃሌሉያ። አቤቱ አድነኝ ከዓለም ገበያ፣ አስረው ደበደቡት መድኃኔዓለምን፣ ሰማይና ምድርን ያስታረቀው ተይዞ ታሰረ እንደ ተራ ሽፍታ፣ እውር ስላበራ ሽባ ስለፈታ፣ ያንተን ስራ ያንተን ክብር ማን ይመራመር። ስለዚህ ማን ይመራመር በዚህ ይቀጥላል ማለት ነው። ግጥሙን የተወሰነ ነው ያልኩት እንጂ ይቀጥላል። ግጥሙ ረዘም ያለ ግጥም ያለው more በዚህ አይነት መንገድ ይዘመራል ማለት ነው። ማን ይመራመር። በዛሬ የተዋሕዶ ኮርስ ቲዩብ እንግዲህ ማን ይመራመርን እግዚአብሔር ፈቅዶና ወዶ እስከዚህ ሰዓት አይተነዋል ማለት ነው። በቀጣይ ሌሎች ትምህርቶችን እግዚአብሔር ቢወድና ቢፈቅድ እናጠናለን። ሌላም በኦንላይን እንግዲህ ትምህርት እየሰጠን እንገኛለን። በተለያየ ምክንያት ጀምረው ላቋረጡ፣ አዲስ ለሚጀምሩ በተለያየ ምክንያት የተለያዩ ሰዓቶችን አዘጋጅተን ማለት ነው። መማር የምትፈልጉ መማር ትችላላችሁ። ፕሮግራም አስይዛችሁ ማለት ነው። በፕሮግራም ነው። ስለዚህ እሱን እያደረግን እንገኛለን። ለበለጠ መረጃ ከታች ባለው link or ከታች ባለው አድራሻ ማግኘት ትችላላችሁ። የተዋሕዶ ኮርስ ቲዩብ ብላችሁ ማለት ነው። ስለነበረን ሰዓት ሁሉ የእግዚአብሔር አምላክ ስም የተመሰገነ ይሁን። በቀጣይ ጊዜ እግዚአብሔር ቢፈቅድና ቢወድ በሌላ ትምህርት እንገናኛለን። እስከዛው ድረስ ሰላም እግዚአብሔር ከእናንተ ጋር።